የአገልግሎት ጅማሬህ እንዴት ነበር?
ጥያቄ የመልስ ጅማሬ ነው።
ወስነህ ስትወጣ ያጋጠሙ ተግዳሮቶች ምን ምን ናቸው?
የማገልገል ሀሳብ አልነበረኝም።
ያለቁ ለመለቀቅ የተዘጋጁ ዘፈኖች ነበሩ።
ሌላ ነገር ማየት፣ ሌላ ነገር መወሰን፣ ሌላ ነገር ማሰብ እንዳልችል የሚያደርግ።
እዚህ ድረስ ያደረሰ ምንድን ነው?
ለመጀመሪያ ጊዜ መጽሐፍ ቅዱስን ከሻንጣ ውስጥ አውጥቼ ገለጥኩ።
ምናልባት ጠብቄ የመጣሁት ሌላ አገልጋይ እንዲያገለግል ይሆናል፣ አላውቅም።
በአንድ ጊዜ ወደዚህ decision አልመጣሁም።
ቀና ማለት እስኪያቅተኝ ድረስ።
ግን እኔ በመንፈስ ከፍታ ውስጥ ነበር በእርግጥ ያለሁት።
በምን በምን ተፈተንክ?
ባለቤቴ በዚህ ብዙ ዋጋ ከፍላለች።
ሌሎች ሰዎች ሲመጡ ግራ አይገባቸውም ወይ?
ትእዛዝ ነው የተሰጣቸው።
በክርስቲያኑ ማህበረሰብ አካባቢ ያሉ ሰዎች ያንተን አገልግሎት ለመቀበል አልቸገራቸውም?
በወንጌልና በጽድቅ ሕይወት ተጽዕኖ የሚፈጥር፣ በኢየሱስ ክርስቶስ ስም የማያፍር፣ እግዚአብሔርን የሚያመልክ ትውልድ ማስነሳት የሚል ነው።
ታዋቂ ሰዎች ነበሩ። መግለጽ ሲፈልጉ ራሳቸውን ይግለጡ።
የክርስቶስ ፍቅር ሲገባሽ ማንኛውም ነገር ሁሉ የመበጠስ የመቁረጥ አቅም ይኖርሻል።
ቃል ማካፈል ስትጀምር ግን በጣም ነበር የደነገጥኩት።
አንደኛው ወደ ውስጥ ወንጌል ሲሆን፣ ሁለተኛው ወደ ውጭ ወንጌል ነው።
ኧረ እኔ አላቅም አለችኝ። ሁሉም ሰው አንድ አይነት ነበረ።
እውቅናው አለ፣ መሄድ አልፈልግም፣ ግን ደግሞ እዚህ ሆኜ መቀበል እፈልጋለሁ። በሶስት የምትለዋ ጆሮ ላይ ስላለ አንድ ሰው መጨመር አለበት አልኩ።
ይህንን መቀበል ይችላሉ ወይ?
ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው።
የገቢ ምንጭ ቆመ ማለት ነው። ምንድን ነው የተፈጠረው?
ያንንም የመስበር አቅም ያገኘሁት አነደድኩት ማለት ነው።
በዚህ 10 ዓመታት የአገልግሎት ጊዜ ውስጥ ምን ያህል ፍሬያማ ነን ብለህ ታስባለህ?
እስኪ እኒ ብለውም ደግሞ ድሮ ከሚያቆኝም ሰዎች የሚመጡበት ሁኔታ አለ።
ለአንተ ዘፈን ሞያህ ነው፣ መተዳደሪያህ ነው። እሱ ቆመ።
ብርሃን አየሁ ማለት ነው። ከዛች ቀን በኋላ ወደ በኋላ የማየት ወደ ኋላ የማሰብም አቅም አላገኘሁም።
ሞት ሲገባኝ ምሕረትን ሰጠኝ፣ ከዲያብሎስ ካፉ ላይ ነጠቀኝ። በምሕረትህ ተገረምኩኝ፣ እጄን ባፌ ጫንኩ።